በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ገድለ አቡነ ብፁዕ አምላክ። የአቡነ ብፁዕ አምላክ አባታቸው ያፈቅረነ እግዚእ፣ እናታቸው ዘመደ ማርያም ይባላሉ። እግዚአብሔር ነቢዩ ኤርምያስን በእናትህ ማኅፀን ቀደስኩ፣ ከማኅፀን ሳትወጣ የተመረጥክ አደረግኩህ እንዳለው ትንቢተ ኤርምያስ ምዕራፍ 1 ከቁጥር 1 ላይ አባታችንም ከእናታቸው ማኅፀን መረጣቸው። እግዚአብሔርም በጾም በጸሎት በትሩፋት ዓለምን የሚያድን ልጅ እንደ እነ ኤርምያስ፣ መጥምቁ ዮሐንስ ከእናቱ ማኅፀን የተመረጠ ልጅ እንደሚወለዱ አስቀድሞ ለወላጆቻቸው በነገራቸው መሰረት ጻድቁ አቡነ ብፁዕ አምላክ ታኅሳስ 1 ቀን ተጸነሱ። በ1425 መስከረም 1 ቀን ጣጥያ በምትባል ስፍራ ተወለዱ። አስቀድሞ መንፈስ ቅዱስ እንደሰማቸው ስማቸው ብፁዕ አሏቸው። አባታቸው በ8 ዓመታት የቅዱሳን መፍለቂያ ወደ ሆነው ወደ ታላቁ ገዳም ወደ ደብረ ቢዘን ወሰዷቸው። ያፈቅረነ እግዚእም ብፁዕ አምላክና ሌሎች አራት ልጆችም ይዘው ለመመንኮስ ደብረ ቢዘን ሄዶ በወቅቱ የደብረ ቢዘን አበምኔት ለነበሩት ለአቡነ ሰረቀ ብርሃን ወስዶ ሲሰጣቸው አበምኔቱም የምንኩስናን ቀንበር መሸከም ይከብዳችኋል አሉት። ያፈቅረነ እግዚእም አባቴ ሆይ እኔስ በራሴ ፈቃድ የመጣሁ አይደለሁም፣ ነገር ግን እግዚአብሔር መንፈስ ቅዱስ ከአንተ የሚወለደው ብሩክ ነውና ስሙን ብፁዕ በለው፣ ክብሬ ነውና በትምህርቱ ብዙዎችን ያድናል፣ አንተም ምንኩስና አለህ ሲለኝ ነው የመጣሁት አላቸው። አቡነ ሰረቀ ብርሃንም አምስቱን ያፈቅረነ እግዚእ ልጆች ተቀብሎ ሃይማኖትን እንዲማሩ ለመምህራን ሰጧቸው። አስቀድመው ብፁዕ ተብሎ ይጠሩ የነበሩት ስማቸውንም ብፁዕ አምላክ ይሁን ብለው ከሰየሟቸው በኋላ መርቀው ባረኳቸው። ከዚህም በኋላ አቡነ ብፁዕ አምላክ ቅዱሳት መጻሕፍትን ሁሉ ተማሩ። በደብረ ቢዘንም ሳለ እንጨት በመስበር፣ ውሃ በመቅዳት፣ የአረጋውያንን ልብስን በማጠብ፣ የእንግዶችን እግር በማጠብ ብዙ አገለገሉ። በ15 ዓመታቸው በአራተኛው አበምኔት በአቡነ ጴጥሮስ እጅ ምንኩስናን ተቀበሉ። በ20 ዓመታቸው ክህነትን ተቀበሉ። ተጋድሎና በአገልግሎትም ጸንተው ሳሉ ከዕለታት በአንደኛው ቀን መንፈስ ቅዱስ በድጋሚ ቃል ጠርቶ ወደ ዓለም ወጥተህ ሚስጥሬን ይገልጹ ዘንድ በትምህርታቸውም ነፍሳትን ያድኑ ዘንድ አዘዛቸው። አባታቸውም በዚህ ጊዜ ድብቅ የምታናግረኝ በግልጽ የማትታየኝ ጌታዬ ሆይ አንተ ማነህ ባሉ ጊዜ መታየትስ ዛሬ አልታይህም፣ ነገር ግን በጊዜው የምገለጽልህ ጊዜ አለ የሚል መልስ ተናገራቸው። ከደብረ ቢዘንም ወጥተው ወደ ደብረ ዳሞ አቡነ አረጋዊ ገዳም በመሄድ በዚያም የቅዱስ ያሬድን ጸዋተ ዜማንና ጽሕፈትን እንዲሁም ተግባረ ዕድን ተማሩ። ከደብረ ዳሞ ወጥተው ጸልማ ወደምትባል ቦታ ሄዱ። ከዚያም ማረፊያቸውን በፈለጉ ጊዜ ኩዳዴ በምትባለው ቦታ ደርሰው የመንፈስ ቅዱስን መውረጃ በተባለች ቤተ ክርስቲያን አጠገብ ትንሽ ጎጆ ሰሩ። በዚያም መጽሐፍትን እየተረጎሙ ማስተማር ጀመሩ። የወንጌልን ሕግ አስተምረው ሕግ አጸኑላቸው። ለአካባቢው ለሕዝብ ሐዋርያ ሆነው ብዙ አገለገሉ። ሕዝቡም እጅግ ይወዳቸውና ይታዘዛቸውም ነበር። ከእርሳቸው ስለ ሕዝቡ ሲጸልዩ ሰውነታቸውን ሲያስጨንቁ በመከራም ያሰቃዩ ነበር። 24 የብረት እሾህ ያለው ችንካር አሰርተው በእርሳቸው ሰውነታቸውን ያሰቃዩ ነበር። እንዲሁም 12 ቀዋት ሰርተው በሁለት የእጆቻቸው ክንዶች በማድረግ ዳግመኛም 40 ሶስት የስቃይ መሳሪያን የብረት ችንካሮችን በወገባቸው በመታጠቅ ለእግሮቻቸው የብረት ችንካሮችን በማድረግ ስጋቸውንም በእጅጉ አስጨነቁ። ስጋቸውን በሚጎስሙበት ወቅት በአጠቃላይ ሰውነታቸው ላይ ያደረጓቸው ችንካሮች መጠን 1007 ናቸው። በተለይ በጌታችን ጾም ወቅት እስከ ትንሣኤው ድረስ የጌታችንን መከራ በማሰብ ሰውነታቸውን ያስጨንቁ ነበር። ጻድቁ ከዚህም ያለ ታላቅ ተጋድሎ ላይ ሳሉ እጅግ የሚያስፈራ እንደ ነጎድጓድ እንደ መብረቅ ብልጭታ ያለው ድምፅ ተሰማ። የመላእክት ማህበሮቹን ሲመላለሱ አባታችን ተመለከቱ። ስለዚህም ነገር እርሳቸው ሲናገሩ ሰውነቴ ተንቀጠቀጠብኝ፣ ስጋዬም ታወከብኝ። በአካል ያላየሁ አልመሰለኝም። ያለሁበትን አላውቅም፣ ቀን ይሁን ማታ የሆነውን አልተረዳሁም አለ። ከዚህም በኋላ መንፈስ ቅዱስ አነሳኝ። በችንካር ተይዘውም የተደረጉ እጆችንም ወደ ቦታቸው ተሰበሰቡ። በራሴ በወገቤና በእግሬ የነበረው እሾክ ያለ ብረት ወደ ምድር ወደቀ። በስጋዬም ውስጥ ያለ ቁስል ጠፋ። ሰውነቴም እንደ ሕፃን ልጅ ሰውነት መሰለ። ሶስት ሰዎችም አገልጋዮች ብፁዕ አምላክ ሆይ ሰላም ላንተ ይሁን እያሉ፣ የድንግል ሰው ሆይ ሰላም ላንተ ይሁን፣ የንጽህና መርከብ ሆይ ሰላም ላንተ ይሁን እያሉኝ እንደዚህ ባሉኝ ጊዜ እየተንቀጠቀጥኩ ቃል መለስኩ። የሀገር ንጉሶች ሆይ የምትመስሉ ጌቶች ሆይ እናንተ እነማን ናችሁ? አልኳቸው። እነርሱም በጥበብ በሀገር ገዢዎች አምሳል በእርግብ ተገልጠንልህ፣ በመንግስታችን ግርማ ተገለጥንልህ። ቢሆንስ ኖሮ ምድር በተነዋወጠች ነበር፣ አንተም እዚህ ባልቆየህ ነበር። በገርነትህ መጠን በገርነትህ ተገልጠንልሃል አሉኝ። እኔም ጌቶች ሆይ ንገሩኝ እስቲ የየት ሀገር ናችሁ? ምንስ ልታዩ ወደ እኔ መነኩሴ ዘንድ መጣችሁ? አልኳቸው። እነርሱም የአባትህን የእንጦስን ታሪክ ትሁት መነኩሴ የክርስቶስን መሳሪያ፣ ትዕቢተኛው መነኩሴ ግን የዲያብሎስ መሳሪያ የሚለውን አላነበብክምን? አሉኝ። እኔም እናንተ መኳንንት ሆይ ወደ ደስታችሁ ሂዱ፣ እኔም ስለ ኃጢአቴ እንዳለቅስ ተወኝ አላቸው። ልቅሶና ችግርስ ያለፈ ይበቃሃል፣ እኛ ልናረጋጋህና ከቁስል ልንፈውስ መጥተናል አለኝ። እኔም ድሃ መነኩሴ ስሆን እናንተ የጦር መሳሪያ በሚሸከም ወታደር ትመስሉኛላችሁን? አሏቸው። እንዲሁም ባላቸው ጊዜ ልዕልናቸውን ሲገልጹልኝ ወደዱ። እነርሱም አቡነ ብፁዕ አምላክ ሆይ አወከኝ፣ እኛ እነማን ነን? አሉኝ። እኔም እናንተ የሀገር ገዢዎች ናችሁ አልኳቸው። እነርሱም እንንገረህ፣ አንተም ስማን፣ እኛን በአምሳላችን ፈጠርንህ፣ ከእናትህ ማኅፀን ጀምረን ብፁዕ ያደረግንህ ጌቶች ነን አሉኝ። ዳግመኛም ስለ ይስሐቅ ሳራን ባበሰርናት ጊዜ በአብርሃም ቤት እንግዳ የሆንን ነን። እኛ ሶዶምንና ጎሞራን ባጠፋን ጊዜ በሎጥ ቤት እንግዳ የሆንን እኛ በደብረ ሲና የወረድንና ለሙሴ ሕግን የሰጠን ነን። የእጃችን ሥራ የሆነው የአዳምና ሥጋ የለበስን ከእኛ አንዱ በተጠመቀ ጊዜ በሕዝብና በዮሐንስ ፊት ወደ ዮርዳኖስ የወረደ እኛ ነን። እኛስ የሰማይና የምድር ገዢዎች ነን። ለራስህ ታውቅ ዘንድ ለሰው ልጆችም ታስተምር ዘንድ። ኑሯችን እንዲህ ነው። አንድ ስንሆን አንድ ስንሆን ሶስት፣ ሶስት ስንሆን አንድ፣ ሶስት ገጽ፣ አንድ ግዛት፣ አንድ ባህሪ፣ አንድ ዙፋን፣ አንድ ስልጣን ነን። አብ አባት በመባል ከልጁ አይበልጥም፣ ወልድም ልጁ በመባል ከአብ አያንስም፣ መንፈስ ቅዱስም ከአብ ከወልድም አያንስም። ይህንን አውቀን አንደኛው ከሁለተኛው ከሶስተኛው አንለይም። ወስብሐት ለእግዚአብሔር። ይቀጥላል።